ይዘን ብለን መጣን።
አውደ ዓመት ለባርኮ ባርኮ አውደ ዓመት።
ብፁዕ ወቅዱስ አባታችን አምላካችን እግዚአብሔር በልዩ ጥበቃው ጠብቆ ፍጹም ጤንነትዎን ሰጥቶ በሰላም ለሕክምና ከሄዱበት አገር መልሶ ዛሬ አዲሱን ዓመት ዘመነ ሉቃስን ከልጆችዎ ጋራ እንዲያከብሩ ለልጆችዎ መመሪያ እንዲሰጡ እንዲባርኩ ቅዱስ ፈቃድ ሆኖ በመካከላችን አስገኝቶናልና ክብርና ምስጋና ለእርሱ ይሁን እያልኩ በመንበረ ፓትርያርክ ጠቅላይ ቤተ ክህነት በመምሪያዎችና በድርጅት ኃላፊዎች በሰራተኞች ስም እንዲሁም በሀገር ውስጥም ሆነ ከሀገር ውጭ በሚገኙ አህጉረ ስብከት ስም በአድባራቱና በገዳማቱ ስም እንኳን አደረሰዎት በማለት በታላቅ ትሕትና ዘመነ ሉቃስ የጤና የሕይወት የበረከት ዘመን በጸሎቶ ልጆችዎ የምንጠቀምበት ቅድስት ቤተ ክርስቲያን ከፍ ከፍ የምትልበት ዘመን እንዲሆን ምኞቴን እገልጻለሁ። እንኳን አደረሰዎ፣ እንኳን አደረሳችሁላችሁ። ፈኑ ብርሃነከ ወጽድቀከ እማንቱ ይምርሃኒ ወይሰዳኒ ደብረ መቅደስከ። ቅዱስ ዳዊት ጨለማው ከበድበድ ቢለው፣ ፈተናው ቢበዛበት፣ መከራው ቢያንዣብብበት፣ እውነት ከሐሰት ጋር ቢቀላቀልበት፣ ውጣ ውረዶች ቢበዙበት፣ ከአምልኮቱ የራቁ ለአምልኮቱ መሰል የሆኑ ተመሳሳዮች ቢሰለጥኑበት ብርሃንህንና እውነትህን ላክ በማለት ጸሎቱን አቅርቧል። ልመናውን ወደ እግዚአብሔር አቅርቧል። አምላካችን እግዚአብሔር በቅዱስ ፈቃዱ እነሆ ወርሃ ክረምቱ እንደሚታወቀው በጭጋጉ፣ በጉሙ፣ በውሽንፍሩ፣ በነጎድጓዱ የተመላ እጅግ አስፈሪ ሲሆን እንደ ቅዱስ ፈቃዱ የቅዱስነትዎን ጸሎት ሰምቶና የአባቶቻችንን የብፁዓን ሊቃነ ጳጳሳቱን ጸሎት ሰምቶ መዋዕለ ክረምቱን አሳልፎ ዛሬ ብሩህ ደመና እንድናይ ልዩ ፀሐይ እንድንመለከት አድርጎልናልና በዚህ እናመሰግነዋለን። ክብርና ምስጋና ለእርሱ ይሁንልን። ቅዱስ አባታችን ዛሬም ቅድስት ቤተ ክርስቲያናችን መሪ የሚሆኗት እውነትና ብርሃን ናቸው። በጨለማ የሚኖር መዘርዘር አያስፈልግም፣ ጨለማ ነውና ምን እንቅፋት እንዳለ ምን እንደሚገጥመው የማየት እድሉም የለም። በብርሃን የሚመላለስ ሁልጊዜም ብርሃን ላይ ነውና ያለው ውጤታማም ይሆናል። ዛሬ ቅድስት ቤተ ክርስቲያናችን እውነት ብርሃን ያስፈልጓታል። እውነቱና ብርሃኑም ከሌላው ወገን ብቻ ጣቶቻችንን እንጠቁማለን እንጂ አሳልፈን እዚያ ቤት እንላለን እንጂ ትልቁ ብርሃን የደበዘዘባት በቤታችን ውስጥ ነው። ትልቁ ጨለማም የሰለጠነባት በቤታችን ውስጥ ነው። ስሟ ጠውልጓል፣ ክብሯም ቀንሷል። የራሷ ያልሆነ ታሪክም ሲተረክ እንሰማለን። በውጭ ላሉት ለተረካቸው አዎንታዊ መልስ ሰጪው ደግሞ ከውስጥ ነው። እውነታውን ካልተነጋገርን ችግሩን መፍታት አይቻልም። እውነታውን በተነጋገርን ቁጥር ግን ችግሩን እናገኘዋለን። ችግሩን ከፈታነው ደግሞ በብርሃን እንመላለሳለንና ጨለማው ይገፈፋል፣ እውነት በቤታችን ትሰለጥናለች። ስለዚህ ሁሉም የቅድስት ቤተ ክርስቲያን ልጅ በዚህ በአዲሱ ዓመት ወደ ነፍሳችን ተመልሰን ለቅድስት ቤተ ክርስቲያናችን ራሳችንን ሰጥተን እንደ አባቶቻችን አነጋገር መጠወተ ርዕስ ያስፈልጋል ለቅድስት ቤተ ክርስቲያን። ስለዚህ የቤተ ክርስቲያንን ክብር መጠበቅ እንድንችል፣ የቤተ ክርስቲያንን ልዕልና መጠበቅ እንድንችል ነቅፈው ለነቃፊ የሚሰጡ ሰዎች ቆጠብ እንዲሉ፣ ሃይማኖቱና ፖለቲካው የተቀላቀለበትም ካለ ለሃይማኖቱ ብቻ ቋሚ ጠበቃ ሆኖ ሃይማኖቱን በመጠበቅ በማስጠበቅ ላለማስደፈር ወስኖ መነሳት ግድ ይላል። በተለያየ መልኩ ዛሬ ዛሬ ማንም መጥቶ የማያሽጋቸው የቅድስት ቤተ ክርስቲያን ጽሕፈት ቤቶች በእኛው ሲታሸጉ ይሰማል። ይህ የእውነት መጥፋትን ያመለክታል። ይህ የጨለማን ጉዞ ያመለክታል። በጨለማ ሰው የሚመላለስ ነው ይህንን የሚያደርግ። በብርሃን ያለ ሰው በሕግ ይጠቀማል፣ በሕግ ችግሩን ይፈታል እንጂ በጉልበት በምንም ይሁን በምን የቅድስት ቤተ ክርስቲያን ጽሕፈት ቤቶች፣ የቅድስት ቤተ ክርስቲያን በሮች አይታሸጉም፣ አይዘጉም። ስለዚህ አድማ፣ ክፋት፣ ተንኮል፣ ምቀኝነት፣ ከፖለቲካ ጋር የተቀላቀለ ሴራ ከዚሁ ከታላቁ ቤተ ክህነታችን እስከ አጥቢያ ቤተ ክርስቲያን ያለው ተጠርጎ ወጥቶ ሰላምና ፍቅር ነግሶ በአንድነት የቤተ ክርስቲያናችንን ሉዓላዊነት ከፍ አድርገን እናሳይ ዘንድ ቅዱስነቶ በአዲሱ ዓመት ለልጆችዎ መመሪያ እንዲሰጡልን በታላቅ ትሕትና ነው የምጠይቀው። እግዚአብሔር ይስጥልኝ። በቅዱስነቶ ዘመን እንደ እግዚአብሔር ፈቃድ እስካሁን ቅድስት ቤተ ክርስቲያን ተጠብቃለች። በተደጋጋሚ እንደተነገረው የተለያዩ ተገናኝተናል። አሁንም ደግሞ በውስጣችን ብቅ ጥልቅ የሚሉ፣ ከፍ ዝቅ የሚሉ ሁከት፣ ሽብር ነክ ነገሮች በሙሉ ተጠራርገው ወጥተው በየሙያው ሁሉም በየሙያው በፍቅር፣ በጎጥ ሳይሆን፣ በዘር ሳይሆን፣ በቀለም ሳይሆን፣ በመሳሰሉት በመደለያ በመናኛዎች ሳይሆን በትክክል በቤተ ክርስቲያን ቋንቋ ተነጋግረን በቤተ ክርስቲያን ስርዓት ስራችንን ሰርተን ቤተ ክርስቲያን ትናንትም ትልቅ ናት፣ ዛሬም ትልቅ ሆና ለነገው ትውልድ ትልቅነቷን ለማስረከብ ለማሸጋገር እንድንችል የቅዱስነቶ ጥብቅ መመሪያና ጸሎት ያስፈልጋል ብዬ አምናለሁኝ። የመጨረሻ ብፁዕ ቅዱስ አባታችን ቅድም ከታዕካ ነገሥት በዓታ ለማርያም ደቀ መዛሙርት ጀምሮ ያቀረቡልን እጅግ የሚያኮራ የቤተ ክርስቲያኒቷን ከፍታ ልዕልና የሚያሳይ፣ በትክክልም የመንፈስ ቅዱስ ማደሪያ መሆኗን በተመስጦ ከፍ አድርጎ የሚያሳየውን ነገር አይተናል። በዚያ ላይ ግን ለቅዱስነቶ ማስታወስ የፈለግኩት የአብነት ትምህርት ቤት ከሁሉም በላይ ለዚች ቅድስት ቤተ ክርስቲያን ወሳኙ ምዕራፍ ነው ብለን እናምናለን ሁላችንም። ለምሳሌ የታዕካ ነገሥት በዓታ ለማርያም ቅዱስ ሲኖዶስ አንድ ጊዜ ወስኖ በአንድ ወቅት ላይ ተቀጥረው ነበረ። አሁን ግን ተምረው እንዳልተማሩ ዘመድ ያለው ስራ ያገኛል፣ ዘመድ የሌለው ስራ አያገኝምና በቅዱስነቱ መመሪያ አዲስ አበባ ሀገረ ስብከትም የመጀመሪያው ስራ ጠቅላይ ቤተ ክህነቱም መጀመሪያ ላብነት ምሁራን፣ ላብነት መምህራን፣ ላብነት ልጆች የነገ ቤተ ክርስቲያን የዛሬም ተጠያቂዎች ለሆኑት ቅድሚያ እንዲሰጠው በዚያው መመሪያ እንዲሰጡበት በታላቅ ትሕትና እጠይቃለሁ። ይህንን እንድል ያስገደደኝ ብፁዕ ቅዱስ አባታችን ታዕካ ነገሥት ደቀ መዛሙርት ብቻ አይደለም፣ ብዙ ምሁራን የድጓው፣ ያቋቋሙ፣ የቅኔው፣ የብሉያቱ፣ የአዲሱ፣ የሊቃውንቱ መምህራን ዘበኝነት እየሰሩ ነው የሚገኙት። ስለዚህ ልጆቿ የቤተ ክርስቲያን ወደ ቤታቸው፣ የቤተ ክርስቲያን ልጆች ያልሆኑ ደግሞ ጠባያቸውን አሳምረው ንስሐ ገብተው ያገኙትን እንጀራ እንዲበሉ እንጂ ይቅርታ፣ እኔ ለማስጨብጨብ አይደለም፣ እውነቱን ለመናገር ነውና በእውነት ከተደጋገፍን እናደርገዋለን። የዛሬ ብቻ እንዳይሆን ጭብጨባው። አሁን አጭር ነው ጊዜው። ብፁዕ ቅዱስ አባታችን ከድካም ላይ ሆነው እንደገና ደግሞ ሰበታ ቤተ ደናግል ተገኝተው ልጆቻቸውን ይባርካሉ። ብዙ ሰዓት ወስደናል። ስለዚህ ለአሁኑ እዚህ ላይ ይበቃናል። ለሌላው ጊዜ እንመካከር። ቅድስት ቤተ ክርስቲያናችንን አደራ እንጠብቅ። ከፖለቲካ ጋር የተቀላቀለ ስራ አንስራ። በነጻነታችን እንመላለስ። እኛ እኛን ሁነን እንገኝ፣ ሌላውም ሌላውን ይሁን። እኛ የቅድስት ቤተ ክርስቲያን ጠበቆች፣ የቅድስት ቤተ ክርስቲያን አለኝታዎች፣ የቅድስት ቤተ ክርስቲያን ወታደሮች መሆናችንን ረስተን ከቀኝ ወደ ግራ፣ ከግራ ወደ ቀኝ ነገር በማመላለስ የተጠመደም ራሱን ለንስሐ ያብቃ። እግዚአብሔር ይስጥልኝ።
አውደ ዓመት
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ እና የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና በሰሜን አሜሪካ የኒውዮርክና የአካባቢዋ ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ መነኮሳት፣ ቀሳውስት፣ ዲያቆናት፣ እንደዚሁም የሰንበት ትምህርት ቤት መዘምራን፣ በጠቅላላ የቤተ ክህነት ሰራተኞችና በዚሁ ጉባኤ፣ በዚሁ ታላቅ መንፈሳዊ ጉባኤ የተገኛችሁት ወገኖቻችን ሁሉ እንኳን ለአዲሱ ዓመተ ምሕረት 2015 ዓመተ ምህረት በሰላምና በጤና፣ ዘመነ ሉቃስ ማለት ነው፣ በሰላምና በጤና አደረሳችሁ አደረሰን። እግዚአብሔር አምላክ ቸር አምላክ ነውና ሁላችንንም በዚች አዳራሽ ተገኝተን በአበይት በዓላት የሚተላለፉትን መልእክቶች ሁሉ አዳምጠን የመልካም ምኞት መልእክታችንን ሁሉ የምንለዋወጥበት፣ በአንድ ላይ ሆነን እግዚአብሔርን የምናመሰግንበት በዓል ስለሆነ ዛሬም እንደዚሁ እንደተለመደው እንዲያውም በጣም ደመቅ ያለ በዓል እያከበርን እንገኛለን። እግዚአብሔር አምላክ ይህንን የፈቀደልን የተመሰገነ ይሁን። እግዚአብሔር አምላክ ቅዱስ ፈቃድ ሆኖ ምስጋናው በየአቅጣጫው በየሙያተኛው ተላልፈዋል። እግዚአብሔር ይህንን ምስጋና ይቀበለዋል እና ሁላችንም በዚሁ ተሰብስበን በዛሬው ዕለት በአዲሱ ዓመት በ2015 ዓመተ ምህረት ይህንን ታላቅ የሆነ የምስጋና ቀን፣ የእርስ በርስ እንኳን አደረሳችሁ ቀን እና ይህን አብይ በዓል በማክበር ላይ በመገኘታችን ሁላችንም ደስ ብሎናል። እግዚአብሔር እንግዲህ በረድኤቱ ይጠብቀን። እንግዲህ የአዲስ አበባ ገዳማትና አድባራት ያስተላለፉት የመልካም ምኞት መልእክት፣ እንዲሁም ደግሞ ብፁዕ አቡነ አብርሃምም ያስተላለፉት የመልካም ምኞት መልእክት ግሩም ነው፣ ድንቅ ነው። እናመሰግናለን። እግዚአብሔር ይባርክልን። እንግዲህ ይህንን በዓል በምናከብርበት ጊዜ ሀገራችን ቤተ ክርስቲያናችን በደስታ ትደሰታለች፣ ደስ ይላታል። እንደዚህ አይነቱ ጉባኤ እግዚአብሔርም ደስ ይለዋል። ደማቅ የሆነ ጉባኤ በእውነቱ እጅግ የሚያስመሰግን ነው። ሁላችሁም ተገኝታችሁ እዚሁ እንደተለመደው የተለመደውን በዓል በማክበራችን በጣም ሁላችሁንም እናመሰግናችኋለን። እንግዲህ ምንድን ነው፣ አእትቱ እምላዕሌክሙ ግዕዘክሙ ዘትካት ይልና ቅዱስ ጳውሎስ ሐድሱ መንፈሰ ልብክሙ ደግሞ ይላል። እንግዲህ ይሄ ለውጥ፣ ይሄ የዓመት የአብይ በዓል ሁኔታ እንግዲህ አሮጌውን ዓመት አሳልፈን ወደ ታሪክ ማህደር ከተን አዲሱን ዓመት ተቀብለናልና የእኛም ሕሊና መለወጥ አለበት ለማለት ፈልጌ ነው። የእኛም ሕሊና ይህን አዲስ ዓመት በተቀደሰ መንፈስ፣ በአዲስ መንፈስ፣ በአዲስ አስተሳሰብ ሕሊናችንን አጽድተን መቀበል አለብን ሁላችንንም። ምክንያቱም ከአሮጌው ዓመት ያ ያለው ችግር ሁሉ፣ የነበረው ችግር ሁሉ እንደው በሦስቱ ወንጌላውያን፣ በዘመነ ዮሐንስ፣ በዘመነ ማቴዎስ፣ በዘመነ ማርቆስ የነበሩትን ችግሮች ሁሉ አስወግዶ ይህ ዓመት የሰላም፣ የፍቅር፣ የአንድነት፣ የበረከት፣ የረድኤት፣ የልማት፣ የእድገት ዓመት እንዲያደርግልን ሁላችንም አጥብቀን እንጸልያለን። ምህላችን በየጊዜው ይተላልፋል። ቤተ ክርስቲያናችን ማድረግ ያለባትን ታደርጋለች። ቤተ ክርስቲያን እንግዲህ በትምህርት፣ በጸሎት፣ በምህላ እግዚአብሔርን መለመን ነው እንጂ ሌላ የምታደርገው ነገር የለም። እና ሁላችንም መንፈሳችንን አድሰን ከእግዚአብሔር ጋር በመገናኘት ይህን ያለውን ችግር ሁሉ ለማስወገድ ጥረት ማድረግ አለብን። እግዚአብሔር ሁሉንም ነገር ከለመንነው ሁሉንም ይሰጠናል። ኅሡ ወትረክቡ ነውና። ስለዚህም እግዚአብሔር አምላክ ይሄ ያለውን ችግር ሁሉ አስወግዶ እኔ እነዚህን ሶስቱን ያለፉት ዓመታት ሁሉ የጠቀስኳቸው በ2012 ሁላችንም እንደምናውቀው የኮሮና ቫይረስ የሚባለው ዓለምን አጥለቅልቆ ዓለምን ሸፍኖ እንደ ነፋስ ዓለም እስከ ዓለም ሩጦ የሚደርስ እና ስንት የሰው ሕይወት አጥፍተዋል። እንደገና ደግሞ በዘመኑ ደግሞ እኛ ደግሞ አንበጣም ነበረ፣ በዚያ አሳለፈ ነው። በዘመነ ማቴዎስ 2013 ደግሞ ጦርነት ተጀመረ። ያ ጦርነት 2013 እና 2014 እንደቀጠለ ይገኛል። ይሄ እያጠፋን ነው እንጂ ያለው እያዳነን አይደለም። እየገነባን ሳይሆን እየናደን ነው ያለው ይሄ ጦርነት። እና ይህ ጦርነት ቀርቶ በሰላም፣ በፍቅር፣ በውይይት ያለውን ችግር ሁሉ ፈተን በሰላም እንድንኖር፣ መቼም የተጎዳው ተጎድተዋል፣ ያለቀው አልቀዋል። የተረፈው እንኳን እንዲያው በሰላም እንዲኖር፣ የተረፈው ሕዝብ በሰላም፣ በፍቅር፣ በአንድነት እንዲኖር፣ ወጣቶቹም እንዲማሩ፣ እንዲመራመሩ፣ ዘላለም በጦርነት ላይ መዋል በእውነቱ ፋይዳ የሌለው ነው እና ይህ ሁላችንም እንድናስብበት፣ ድርሻንን እንድንወጣ ነው። የእኛ ድርሻ ቅድም እንዳልኩት ጸሎት፣ ምህላ፣ ትምህርት እና ተግሳጽ በመስጠት ነውና በማቅረብ ነውና ለእግዚአብሔር ይህንን እንድናደርግ ነው የማሳስበው። ስለዚህ ሁላችንም በዚሁ በርትተን መስራት አለብን። በርትተን ወደ እግዚአብሔር መጮህ አለብን። ያን ሁሉ ያለው ነገር ሁሉ እንዲያስወግድልን እና እግዚአብሔር አምላክ ሁላችንንም ይባርከን ይቀድሰን። በዓሉ የተባረከ የተቀደሰ፣ ይህ ዘመነ ሉቃስ ከሌሎቹ ወንጌላውያን ከነበረው የተሻለ የፍቅርና የአንድነት የሰላም እንዲያደርግልን ሁላችንም ወደ አምላካችን እንጸልይ ብያለሁ። አቡነ ዘበሰማያት። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ካህን ሊቀ ካህናት ሰራዬ ኃጢአት ወመፍቀሬ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በደሙ ዘሰረየ ኃጢአተ ዓለም ይስረይ ለክሙ ኃጢአተ ዘገበርክሙ ንእስክሙ እስከ ይእዜ። አበው ቀሳውስት ወአበው ዲያቆናት አግብርተ ወአእማት በበስምክሙ ኩኑ ፍቱሓነ ወንጹሓነ ይረስየኒ ወይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ንበል 12 ጊዜ።
በእንተ እግዝእትነ ማርያም መሐረነ ክርስቶስ ትበል 12 ጊዜ። በሐልዮ በነቢብ በገብር የሠራውን ማይሰራ ኃጢአት ሁሉ እግዚአብሔር ይፍታ። እግዚአብሔር ይባርካችሁ፣ ይቀድሳችሁ። መልካም አውደ ዓመት ያድርግላችሁ። ሰላም።
አውደ ዓመት